رب العالمين، وصلى الله وسلم وبارك على نبينا محمد الأمين وعلى آله وصحبه أجمعين، وبعد. ባለፈው ካቆምነው ነው የሚጀመረው። فإذا قيل لك እንግዲህ ኡሱሉ ሰላሳ በአላህ ስብሓነሁ ወተዓላ ፈቃድ እንግዲህ እሱን ነው የምንመለከተው። فإذا قيل لك ከተባልክ ይላል። እዚህ ጋር ከተባልክ ማለቱ ሰዎች ካሉህ ከጠየቁ፣ فإذا قيل لك ለአንተ ከተባልክ ሰዎች ከጠየቁ፣ من ربك ፈጣሪህ ጌታህ ማን ነው ካሉ፣ فقل በላቸው፣ ربي أو ربي ጌታዬ እኮ الله አላህ ነው በላቸው። ጌታዬ አላህ ነው በላቸው። الذي ያ رباني ያሳደገኝ ወይንም الذي እርሱ رباني ያሳደገኝ። ربي ተርቢያ ብሎ ማለት رباني ሲል ያሳደገኝ፣ አንድ ሰው ተርቢያ የሚባለው አሳደገ ሲባል በስነ ስርዓት ሰዎችን ተንከባክቦ ሲያሳድግ አንድ ሰው هو الذي رباك ይባላል። ያሳደገ ሰው ነው። ግን ዓለማቶችን በሙሉ ያሳደገው ለዚህ ላሉበት ደረጃ ያደረሰው ማን ነው? አላህ ስብሓነሁ ወተዓላ ነው። እና አለዚ እርሱ እኮ አላህ ረባኒ ያሳደገኝ ነው። ወረባ አሁንም ያሳደገ ነው። ጀሚዕ አልዓለሚን በዓለማት ውስጥ ያለውን ሁሉንም ለአሁን ላሉበት ሁኔታ ያደረሳቸው ጌታ አላህ ስብሓነሁ ወተዓላ ነው። እንግዲህ ተርቢያ ማለት ማሳደግ ወይንም እነዛ ሰዎችን ህዝቡን ወይንም ደግሞ የተፈጠረን ፍጥረታቱን ተንከባክቦ ማሳደግ ረባ ይባላል። እና ወረባ ረባኒ ያሳደገኝ ጌታ ነው። ወረባ ጀሚዕ አልዓለሚን ዓለማትን በአጠቃላይ ያሳደጋቸው ጌታ ነው አላህ ስብሓነሁ ወተዓላ። ላሉበት ሁኔታ ያደረሳቸው ጌታ ነው አላህ በላቸው። ቢኒዓሚሂ እሱም በጸጋው ሰዎችን ህዝቦችን እኛን የሚያሳደገን በጸጋው ነው በላቸው። ወሁወ ይህ ፈጣሪ ያሳደገኝ ላለሁበት ያደረሰኝ ጌታ ሁወ እሱ እኮ ነው ማዕቡዲ ተመላኪ ያኒ የማመልከው ጌታዬ እሱ ብቻ ነው በላቸው። ወሁወ እሱ እኮ አላህ ማዕቡዲ የኔ አምላኬ እሱ ነው በላቸው። ለይሰ ሊ ለእኔ እኮ የለኝም ማዕቡድን የሚመለክ ሲዋሁ ከሱ ውጪ፣ ሲዋሁ ሀአዘሚሯ ለአላህ ነው። ከሱ ውጪ ሌላ የሚመለክ ሰው ወይም የሚመለክ ነገር የለኝም በላቸው። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃ አላህ ንግግር ነው። አልሐምዱሊላሂ ምስጋና እኮ ለአላህ ነው። ረቢ ሊላሂ ለአላህ ማለት ነው። ምስጋና ለአላህ ነው። ረቢል ዓለሚን ለዓለማት ፈጣሪ ወይም ዓለማትን ላሳደገ ጌታ። እዚህ ጋር ረባ ረባኒ የፈጠረኝ እንደማለት ነው። ረባ ያሳደጋቸው ወይም የፈጠራቸው ዑለማዎች እንደሚተረጉሙት እዚህ ጋር አላህ ስብሓነሁ ወተዓላ እኔንም ለዚህ ያሳደገኝ ነው፣ ለዚህ ላለሁበት ሁኔታ ያበቃኝ ጌታ ነው፣ እነሱንም ዓለማትን ያበቃ ጌታ ነው ላልነው ማስረጃ አልሐምዱሊላሂ ምስጋና ለአላህ ነው፣ ረቢል ዓለሚን ዓለማትን ለፈጠረና ላሳደገ ለዚህ ላሉበት ሁኔታ ላበቃው ጌታ። ይሄ እንግዲህ ማስረጃው ነው ይላል። ወኩሉ ማ ሲወላሁ አው ማ ሲወላሂ ዓለም ከአላህ ውጪ፣ ወኩሉ ማንኛውም ሁሉም ማ ሲወላሂ ከአላህ ውጪ ያለው ሁሉ ዓለም ዓለም ነው። ከአላህ ውጭ ያለው ሁሉ ዓለም ነው። ያኔ ዓለም ተብሎ ይጠራል። ወአነ እኔም ይላል ዋሂድ ሚን ዛሊከ ልዓለም ዋሂዱን አንዱ ነኝ፣ ሚን ዛሊከ ልዓለም እነዛ ዓለም ከሚባሉት ሁሉ እኔም አንዱ ነኝ ይላል። ዓለም ተብሎ ከሚጠሩት ውስጥ አንዱ ነኝ ይላል። ይሄ ሙአሊፉ ረሂመሁላሁ ተዓላ። እና ከአላህ ውጭ ያለ ነገር በሙሉ ምን ተብሎ ይጠራል? ዓለም ይባላል። ዓለም ሲባል ከአላህ ውጭ ያለው ፍጥረታት ሁሉ ዓለም ይባላል ማለት ነው። ግልጽ ነው። እኔም ከዚህ ዓለም ከሚባሉት ውስጥ አንዱ ነኝ አለ። ሁላችንም ዓለም ከሚባሉት ውስጥ አንዱ አካል ነን። ሁሉ ነገር የተፈጠረ ነገር ሁሉ ዓለም ከሚባሉት ውስጥ አንዱ አካል ነው። ከማን ሲቀር? አላህ ስብሓነሁ ወተዓላ ብቻ ሲቀር። ግልጽ ነው። ፈኢዛ ቂለ ለክ አሁንም ከተባልክ ከተጠየቅ ማለት ነው። ቢማ ዐረፍተ ረበክ ጌታህን በምን አወቅከው፣ አላህን እንዴት አወቅከው ብሎ አንድ ሰው ከጠየቀ ፈቁል በለው ቢአያቲሂ በተአምራቶቹ ወመክሉቃቲሂ በፍጥረታቶቹ። አላህ እንግዲህ ተአምራቶች አሉት። ወደ ሀያልነቱን ታላቅነቱን ፈጣሪነቱን የሚጠቁሙና የሚያመላክቱ ብዙ ምልክቶች አሉ። ከዛ ውስጥ እንግዲህ ማስረጃ ያመጣልናል እና አላህ ስብሓነሁ ወተዓላ ማንነቱን የሚገልጹ ብዙ ተአምራቶች አሉ። እንደዚሁም ደግሞ አላህ የፈጠራቸው ብዙ ተፈጥሮዎች ወይም ፍጥረታቶች አሉ። ስለዚህ አላህን በምን አወቅከው ብሎ አንድ ሰው ከጠየቀ ፈቁል በለው ቢአያቲ በተአምራቶቹ በፈጠራቸው ተአምራቶች፣ ወመክሉቃቲ በፍጥረታቱ፣ ወሚን አያቲ ከተአምራቱ ውስጥ አለይል ወነሃር የሌሊትና ቀን መፈራረቅ። ሌሊትና ቀን ተአምር ነው። ሌሊት ሲወጣ ቀን ይገባል፣ ቀን ሲወጣ ሌሊት ይገባል። ስለዚህ ይሄ ተአምር ነው ይላል። ይሄ ተአምር ነው። ራሱ መቀያየሩ ተንቀሳቃሽ መሆናቸው ራሱ ተአምር ነው። ወሸምስ ወልቀመር ፀሐይና ጨረቃ፣ ማታ ጨረቃ ትወጣለች፣ ቀን ፀሐይ ይወጣል። ቀን ፀሐይ ይወጣል፣ ማታ ጨረቃ ትወጣለች። ይሄ መቀያየሩ ራሱ ምንድን ነው? የአላህ ስብሓነሁ ወተዓላ ተአምር ነው ማለት ነው። ወሚን መክሉቃቲ ከፍጥረታቱ ውስጥ ደግሞ አሰማዋት ሰብዕ ሰዎችን ሊያሳምኑ ከሚችሉ ፍጥረታት ሁሉ ሰባት ሰማይን ስንመለከት ይሄ መቼም አንድ ተራ ነገር እንዳልፈጠረው ጭንቅላታችን መቼም ያምናል። አንድ ተራ ነገር እንዳልፈጠረው ያስታውቃል። ለምን ያለ አንድ ምሰሶ ሰማይ ከላይ ተንጣሎ ሰዎች ከታች እየኖሩ ምድር ላይ እየኖሩ ሰማይ ደግሞ ከራሳችን ርቆ እያለ እንደዚህ ያለ አንድ ምሰሶ ቤት እንኳን ያለ ምሰሶ አይቆምም። ሳሁን አላ የቤት ጣራ ያለ ምሰሶና ያለ መሰረት አይቆምም። ግን ሰማይ ግን ያለ አንድ አጋዥ ያለ አንድ ምሰሶ መቆሙ ይሄ የአላህ Subhanahu Wa Ta'ala ተአምርም ነው ፍጥረታቱም ነው። እና ወሚን መክሉቃት አላህ ከፈጠራቸው ግዙፍ ጉዳዮች አሰማዋት ሰብዑ ሰባት ሰማያት፣ ወልአራዱነ ሰብዑ ሰባት ምድር አው ሰብዓ ሰባት ምድሮች፣ ምድርም እንደዚሁ ሰባት ነው ይላሉ ዑለማዎች። ለምን ማስረጃ ቁርአን ነው። ሰባት ምድር ሰማይ ያለ አላህ Subhanahu Wa Ta'ala ሰማይ ውስጥ ሰባት ሰማይ ውስጥ ነዋሪዎች እንዳሉ ሁሉ ምድርም ነዋሪዎች አሉ ይላሉ። ከአላህ በስተቀር ማንም የማያውቃቸው ነዋሪዎች ምድር ውስጥ አሉ። ወመን ፊህነ በመካከላቸውም ያሉትም እነዚህ ሁሉ ምንድናቸው? የአላህ Subhanahu Wa Ta'ala ተፈጥሮ ናቸው። ወማ በይነሁማ ሹፍ ወመን ፊህነ ማለት በውስጡ በሰባት ሰማይና በሰባት ምድር ውስጥ የሚኖሩ ነዋሪዎች ሁሉ እነዚህ የአላህ ከፈጠራቸው ተፈጥሮዎች ናቸው። ወማ በይነሁማ በሰባትና በሰባቱ ሰማይና በሰባቱ ምድር መካከል ያለው በዚህ መካከል የሚኖሩ ነዋሪዎች እኛ ጭምር ማለት ነው። አሁን ያለን እኛ በሰማይና በምድር መካከል ነን። በዚህ መካከል የሚኖሩትም የአላህ Subhanahu Wa Ta'ala ተፈጥሮ አላህ የፈጠራቸው ፍጡራኖች ናቸው ይላል። ወሚን መክሉቃቲ አላህ ከፈጠራቸው ከፍጥረታቶቹ አሰማዋቱ ሰብዑ ሰባት ሰማያት፣ ወልአረዱነ ሰብዓ ሰባት ምድር፣ ወመን ፊህነ በውስጧ ያሉ፣ ወማ በይነሁማ በመካከላቸውም ያሉት ሁሉ አላህ ከፈጠራቸው ፍጥረታቶች ናቸው። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃ የአላህ ንግግር ነው። ወሚን አያቲሂ ከተአምራቶቹ አለ አላህ ሲናገር አለይሉ ወነሃር ሌሊትና ቀን ሁለቱ መፈራረቅ፣ ወሸምሱ ወልቀመር ጨረቃ ፀሐይና ጨረቃ፣ ላ ተስጁዱ ስጁድ አታድርጉ፣ አትስገዱ፣ አታጎንብሱ፣ ሊሸምሲ ለፀሐይ ወላ ሊልቀመሪ ለጨረቃም ቢሆን ስጁድ አታድርጉ፣ ወስጁዱ ስገዱ ሊላሂ ለአንድ ጌታ ለአላህ ስብሓነሁ ወተዓላ ብቻ፣ አለዚ እርሱ ኸለቀሁነ የፈጠራቸው የሆነ ማንን? ሰባት ሰማይን ሰባት ምድርን ጨረቃን ፀሐይን። እዚህ ጋር በእርግጥ ሁነ የሚለውን ኑኗ ወይም ደግሞ ዶሚሯ ዶማ የምታመላክት ወደ ማን ነው? ወደ ፀሐይና ወደ ጨረቃ ነው። ለምን ብዙ ሰዎች የሚሰግዱት ብዙ ጊዜ ለፀሐይ ነው እና ለእነሱ ስጁድ አታድርጉ። የምትሰግዱ ከሆነ ለአላህ ስብሓነሁ ወተዓላ ብቻ ስጁድ አድርጉ። ወስጁዱ ሊላህ ለአላህ ብቻ ስጁድ አድርጉ። አለዚ እርሱ ኸለቀሁነ የፈጠራቸው የሆነ ጌታ ፀሐይንም ጨረቃንም። ኢን ኩንቱም ከሆናችሁ ኢያሁ እሱኑ ብቻ አላህን ብቻ ተዕቡዱን የምታመልኩ ከሆናችሁ ለፀሐይም ለጨረቃ መስገድ ትታችሁ ያንን አቁማችሁ አላህን ስብሓነሁ ወተዓላ እሱን ብቻ ተገዙ፣ ለእሱ ብቻ ስገዱለት ይላል። ወቀውሉሁ ተዓላ አሁንም አላህ ስብሓነሁ ወተዓላ ይላል ኢነ ረበኩም ጌታችሁ ብሎ ማለት አላህ ነው። አላህ አላህ ነው። አለዚ እርሱ ኸለቀ ሰማዋቲ ሰባት ሰማይ ሰማዋት ሲል ሰማ አንድ ነው። ሰማዋት ካለ ሰባቱን ለመጠቆም ነው። ሰባቱን ሰማዮችን የፈጠረ ወልአርض ምድርንም የፈጠረ ፊ ሲተቲ አያም በ6 ቀን ውስጥ ይላል። ሱመ እስተዋ ከዛ አላህ ስብሓነሁ ወተዓላ እስተዋ ማለት ከፍ አለ ወይም ወጣ፣ ዐለል አርሽ ወይም ተደላደለ፣ ዐለል አርሽ በአርሹ ላይ እስተዋ ተደላደለ፣ على العرش በዙፋኑ በአርሹ ላይ። يغشي الليل يغشي ይሸፍናል፣ الليل ሌሊት ይሸፍናል፣ النهار ቀንን፣ ሌሊት ቀንን ይሸፍናል፣ ቀን ሌሊትን ይሸፍናል። يطلبه ይፈልገዋል፣ حثيثا ፍጥነቱን፣ ሌሊት ቀንን ሲሸፍን ቶሎ እንዲወጣለት ይፈልጋል። ቀን ሌሊትን ሲሸፍን ቶሎ እንዲወጣለት ይፈልጋል። አንዱ አንዱን ቶሎ መቀያየራቸውን ይፈልጋሉ ይላል አላህ سبحانه وتعالى። يطلبه ይፈልገዋል፣ حثيثا ፍጥነቱን። አንዳንድ ደግሞ ሙፈስሮች ሲናገሩ يطلبه የሚለው ለአላህ ነው ይላሉ። አላህ ቀን ቶሎ እንዲወጣ ሌሊት እንዲገባ፣ ሌሊት ቶሎ እንዲወጣ ቀን እንዲገባ አላህ ይፈልጋል። ይሄ አላህ ይፈልጋል ይከብዳል ዑለማዎች ሲናገሩ። لا፣ እዚህ ጋር መሆን ያለበት يطلبه حثيثا ሌሊት ቀኑን፣ ቀን ሌሊቱን፣ አንዱ አንዱን ቶሎ ለመግባትና ለመውጣት ይፈላለጋሉ ማለት ነው ይላሉ። ስለዚህ እኛም ብዙዎቹ ዑለማዎች በሄዱት ነው የምንሄደው። والشمس ፀሐይ፣ والقمر ጨረቃ፣ والنجوم ከዋክብቶች مسخرات የተግራሩ ናቸው። والشمس ፀሐይ፣ والقمر ጨረቃ፣ والنجوم ከዋክብቶች مسخرات የተግራሩ ናቸው። بأمره በሱ ትእዛዝ። በማን? በአላህ سبحانه وتعالى። ሀ ደሚሯ ለአላህ ነው። بأمره በአላህ ትእዛዝ የተግራሩ ናቸው። ያ ማለት የሚንቀሳቀሱት ምድር ሳይሆን ፀሐይና ጨረቃ ናቸው እንጂ የሚንቀሳቀሱት ወይም ከዋክብት እነዚህ ናቸው እንጂ የሚንቀሳቀሱት መሬት አትንቀሳቀስም። መሬት ትንቀሳቀሳለች እያሉ የሚያስተምሩት ይሄ ወደ ኩፍር የሚወስድ ነው። ይህን ካመንበት እንከፍራለን። አንድ ሰው መሬት ትንቀሳቀሰው ካለ ይሄ ቁርአኑን ከሰማ በኋላ ያ ሰው ከእስልምና ይወጣል፣ የሚወጣበት አጋጣሚ አለ ማለት ነው። ስለዚህ የሚንቀሳቀሰው ፀሐይ፣ ጨረቃ፣ ከዋክብት ናቸው አላህ በማስረጃ በቁርአን እንደተናገረው። ስለዚህ መሬት አትንቀሳቀስም ማለት ነው። አላ ንቁ አዋጅ ይላሉ። ለሁል ኸልቁ፣ ለሁ ለአላህ እኮ ነው፣ አልኸልቁ መፍጠር ይላሉ። ወይም ለሁል ኸልቁ ፍጥረታት ለሱ ናቸው፣ የእሱ ናቸው፣ እሱ ነው የፈጠራቸው ማለት ነው። አሊያም ለሁል ኸልቁ መፍጠር ለሱ ነው፣ ለአላህ የመፍጠር አቅም ያለው ለሱ ነው። ወልአምሩ ጉዳይ የሚመለሰው ወደ ማን ነው? ወደ አላህ ነው። ትእዛዝም የማዘዝም መብት ያለው ማን ነው? አላህ ስብሓነሁ ወተዓላ ብቻ ነው። አላ ንቁ፣ ለሁል ኸልቁ መፍጠር ለሱ ነው። ወልአምሩ ነገራቶችም ለሱ ናቸው። ወልአምሩ ማዘዝም ለሱ ነው ይላሉ ግማሽ ዑለማ ሲፈስሩ። ወልአምሩ ማዘዝም ለሱ ነው። አሁን መፍጠር ለሱ ነው፣ ማዘዝ ለሱ ነው። ከዚህ ጋር ምን አያያዘው? ጨረቃን የፈጠረው ማን ነው? አላህ ስብሓነሁ ወተዓላ። ፀሐይን የፈጠረው ማን ነው? አላህ ስብሓነሁ ወተዓላ። ከዋክብትን የፈጠረው ማን ነው? አላህ ነው አይደለም? ስለዚህ እንዲንቀሳቀሱ ማዘዝ የሚችለው ማን ነው? አላህ ነው። ግልጽ ነው። አላ ለሁል ኸልቅ መፍጠር ለሱ ነው ካለ በኋላ ወልአምሩ ማዘዝም ለሱ ነው። ማን መንቀሳቀስ እንዳለበት፣ ማን መንቀሳቀስ እንደሌለበት፣ ማን መውጣት እንዳለበት፣ የትኛው መግባት እንዳለበት ይሄ በአላህ ስብሓነሁ ወተዓላ ትእዛዝ ነው። ፀሐይ በአላህ ትእዛዝ ትወጣለች፣ በአላህ ትእዛዝ ትገባለች። ስትገባ ታስፈቅዳለች፣ ስትወጣም ታስፈቅዳለች። ልብ በሉ። የውመል ቂያማ ሲደርስ ግን ምሳሌ መውጫዋ በምስራቅ ነው፣ መግቢያዋ በምዕራብ ነው። ከምስራቅ ወጥታ ወደ ምዕራብ ስትሄድ ልገባ ስትል ስታስፈቅድ አላህ ስብሓነሁ ወተዓላ ኸላስ አንቺ መግቢያሽ ዛሬ ቆሟል ይላታል። ያኔ ፀሐይ ምን ትሆናለች? በምዕራብ ትወጣለች ማለት ነው። ፀሐይ በምዕራብ ወጣች ማለት ቅያማ ቆመ ማለት ነው። ስለዚህ አላ ለሁል ኸልቁ መፍጠር ለሱ ለአላህ ለእርሱ ብቻ ነው። ወልአምሩ ማዘዝም ለሱ ነው። ተባረከ ላሁ አላህ ኮላቀ ረቡል ዓለሚን የዓለማት ጌታ የዓለማት ፈጣሪ አላህ ላቀ ይላል።